የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ብዙ ጊዜ አይታችሁ ከሆነ ራሱን ያጠፋ ሰው በቤተክርስቲያን ፍትሐት አይፈታም አይደለም? ለምን ይመስላችኋል? ሲጀመር አለመፈታት ብቻ አይደለም፣ ቅጽረ ቤተክርስቲያንም አይቀበርም። ፍትሐ ነገሥት ስትማሩ ታስታውሱ ከሆነ በአፋን ግን ራሱን ያጠፋ ሰው ብቻ አይደለም፣ አስራት በኩራት የማያወጣ፣ ስጋውን ደሙን የማይቀበል፣ ንስሐ ያልገባ ሰው ቅጽረ ቤተክርስቲያን አይቀበርም። ቅጽረ ቤተክርስቲያን ስላችሁ እንደ ስርዓተ ቤተክርስቲያን ቅጽሩ አይቀበርበትም። ሶስተኛ ቅጽር ነው መቃብር ማለት። በአፋ ነው የሚቀበር። እንደ ከኢጥሙቃን ወዲህ ንስሐ ከገቡ ከበጎ ሰዎች ወዲያ ነው የሚቀበር እንጂ ዝም ብሎ አምጥቶ እዚህ መዶል የለም። እና ወጣቱ ቅር ይለዋል፣ እንዴት አይፈታም ይላል። አይሆንም። በዚህ ዓለም ካሉ ኃጢአቶች ሁሉ የከፋው ራስን ማጥፋት ነው። ራስን ማጥፋት ደግሞ ቀቢጸ ተስፋ ነው። በነገራችን ላይ ሁሌ እላለሁ፣ ሰይጣን ዝሙት ሊያሰራ ይችላል። ከ100 ሴት ጋር እንድትተኛ፣ ከ100 ወንድ ጋር እንድትተኝ ሊያደርግሽ ይችላል። ፈጣሪ አይበለው እንጂ ይሄ ለሰይጣን ስኬት አይደለም። ምክንያቱም ንስሐ ብትገባ ሙጥጥጥ አድርጎ እግዚአብሔር ገደል ነው የሚከተው ይሄን ሁሉ ኃጢአት። ሰው ብትገድል ንስሐ መግባት ትችላለህ። ግደልና ንስሐ ግባ እያልኩ አይደል። ሁሉም የምታደርግ እንኳን ሌላ ኃጢአትን ሰርተህ ለጥቂት ደቂቃ ተጸጽተህ ብትሞት ያችን ጸጸት ምክንያት አድርገው ቅዱሳን ሊያማልዱ፣ ካህናት ሊያማልዱ ይችላሉ። ራስን መግደል ግን ኃጢአቱ የሚጠናቀቀው ነፍስ ከስጋ ሲለያይ ነው። እስመ ድኅረ ሞቱ ለሰብእ አልቦቱ ንስሐ። የሰው ልጅ ከሞተ በኋላ ንስሐ የለውም። በቃ ለዛ ነው ቤተክርስቲያን አልፈታም። ይሄ የይሁዳ ምሳሌ ጠዋት አባታችን አባ ተስማ ሲናገር ሰምታችሁ ይሆናል። ራሱን የሚያጠፋ ሰው ይሁዳ ነው። ጥፋቱ ቀላል እንዳይመስላችሁ። የመጨረሻው ጭካኔ ራስ ማጥፋት ነው። ምክንያቱም የሰው ልጅ የመጨረሻ እስኪ እንደ በሞት የራሳችሁን በጥፊ አክርራችሁ መምታት ትችላላችሁ? አትችሉም። ሌላ ሰው በደንብ እንደሚመታችሁ አድርጋችሁ መምታት አትችሉም። ሰው ራሱ ላይ መጨከን አይችልም። ከባድ ነው። ወይ ፍጹም የኃጢአት ደረጃ ላይ ሲደርስ ወይ ፍጹም የቅድስና ደረጃ ላይ ካልደረሰ በቀር ራሱ ላይ አይጨክንም። ስለዚህ ቤተክርስቲያን አልፈታ የምትለው ለዚህ ነው። እናስተውለው። ሰይጣን ኃጢአት አሰርቶ አይረካም። የሚረካው አንተን ተስፋ ያስቆረጠ ቀን ነው። ምክንያቱም ተስፋ የቆረጠ ሰው ሃይማኖቱን ከካደ የከፋ ነው። ተስፋ የሚቆርጥ ሰው መጀመሪያ በራስህ ተስፋ ያስቆርጣል፣ ቀጥሎ በዙሪያ ጉዳይ፣ ቀጥሎ መጨረሻው ተስፋ መቁረጥ በእግዚአብሔር፣ ከዛ በኋላ እንዳትማር ምንም ምሕረት እንዳታገኝ ራስህ እንድታጠፋ ያደርጋል። ቅዱስ ጳውሎስ ዘይኤብስ በላዕለ ነፍስቱ ብሎ የተናገረው ይሄ ነው። በራሱ ላይ የሚበድል ማለት ራሱን የሚገድል። አንድም ይሄ እኮ ጥፋቱ ራሱን ገድሎ፣ ሁለተኛ ነገር የሞተው ፍጡር ነው አይደል? ራሱ ቢሆንም ኢትቅትል ነፍሰ፣ ሰውን አትግደል ያለውን አጥፍቷል። ሶስተኛ የሰው ልጅ የማን ምሳሌ ነው? እግዚአብሔርን ከገደለ ነው ቁጥሩ። ራሱን የሚገድል እግዚአብሔርን ከገደለ ነው ቁጥሩ። መግደል ባይቻለውም እግዚአብሔርን እንደ አይሁድ እግዚአብሔርን ከገደለ ነው ቁጥሩ። ለወገኖቻችሁ ንገሯቸው፣ እናንተም አስቡበት። አዎ ገሃነመ እሳት ነው እና እችን አደራ ለማለት ነው። ወደ ስርዓተ ቅዳሴ ክፍል 6 እንቀጥል። በሚቀጥለው ሳምንት እግዚአብሔር ከፈቀደ በክፍል 7 እንጨርሳለን ብዬ አስባለሁ። ምክንያቱም መግቢያውን በሰፊ ስላየን ከዚህ በኋላ ስርዓቱን ጠብቃችሁ መሄድ ነው እንጂ አንድ በአንድ ገብተን እያንዳንዷን ቀለም እያነሳን ደግሞ ወደ ትርጉም እንግባ ከተባለ እንግዲህ በ2014ም አንጨርሰውም። እንኳን አሁን በዚህ ክረምት 13 እንጨርሰን 2014 ብንገባ አንዘልቀውም። ያለፈው ሳምንት ላይ ያቆምነው ስለ መቆም ጉዳይ አንስተን ነው። እሷን በአደርነት ላስታውሳችሁ። በቅዳሴ ሰዓት መቀመጥ የለም። ችግር ያለበት ሰው ካለ ግን ዘጸንዐ ቀዊሞ ወዘደክመ ነቢሮ ስለሚል መጽሐፍ ከአቅም በላይ የሆነ ድካም ካለ ልንቀመጥባቸው የማይገቡ 12 ጊዜያትን ተነጋግረናል አይደል? 12ኛው የመጨረሻው ዲያቆኑ ተነሱ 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 የሚልባቸው ናቸው። በእነዛ ሰዓት መነሳት ግዴታ ነው። እግረ መንገዱን በቅዳሴ ሰዓት ሲቆም በሰፊሖ አእዳው እጅን ዘርግቶ በአንቃይዶ ህሊና ህሊናን ወደ ላይ አድርጎ በአንሶ አዕይንት ዓይንን ወደ ላይ በማቅናት ሁለት እግር ቀጥ ብሎ ወደ ኋላም መደገፍ እንደዚህም ማድረግ ምናምን የለም። ግድግዳ መደገፍ ነገር ከአቅም በላይ ካልሆነ በቀር ቀጥ ነው በቃ በሁለት እግር። ወይኩን እገሪነ ተኩለ ውስተ ቤተ ክርስቲያን እንዳለ ቅዱስ አትናቴዎስ በቅዳሴ በቃ እንደዚህ ቀጥ ነው በቃ። የማይቻል ነገር አይምሰላችሁ። ለህመም ካላችሁ እኛን ያሳደጉን አባቶች አብዛኞቹ ወገብ በሽተኞች ናቸው። ግን ቅዳሴ ሰዓት አይቀመጡም። ከሁሉ በላይ የሚያስገርመኝ ነገር ብዙ ምዕመናንን ተመልከቷቸው። መቀመጥ የሚቻልባቸው ሰዓቶች አሉ። ለምሳሌ በጣም ሰው ከደከመው ለምሳሌ ምንባባት ላይ ጳውሎሱ፣ ጴጥሮሱ፣ ግብረ ሐዋርያት ሲነበብ ሊቀመጥ ይቻላል ከአቅም በላይ የሆነ ነገር ከገጠመ። ከምንም በላይ ግን እንድታስታውሱት የምፈልገው ነገር ስግዱ በሚባልበት ሰዓት ደግሞ አትቀመጡ ባካችሁ። ስግዱ ሲባል ከምትቀመጡ ዘንበል ብላችሁ ቅሩ። በቃ መጎንበስ የማይሆንላችሁ ከሆነ ህመም ካለባችሁ የራስ መርዘን ያለበት ሰው ድንገት ካለ እንደዚህ መሬት መጎንበስ ግን ደግሞ አይቻልም። እንዴት ሰው እድሜ ልኩን ሳይጎነበስ መቼም አይኖርም። ያን ያህል ችግር ያለበት ሰው ካለ ቆሞ ዘንበል በሉ እንጂ ስግዱ ስትባሉ አትቀመጡ። ይሄ በእግዚአብሔር ላይ መዘበት ነው። በተለይ ተማሩ የምትሏቸው ሰዎች ከትልልቅ ምሁራን ጀምሮ ስግዱ ሲባል ሄደው ዝርፍጥ ወንበር ላይ በጣም ነውር እኮ ነው። እና እሱ እንድታስቡት አደራ እላለሁ። ቀሪዎችን አጭር ባጭር አጭር ባጭር እያለን እንሄድ። አንደኛው የክንብንብ ጉዳይ ነው። በቅዳሴ ሰዓት መከናነብ ይቻላል ወይ ከተባለ ለሴት ልጅ አዎ ይቻላል ብቻ ሳይሆን ግዴታም ነው። ሴት ልጅማ በማንኛውም ጊዜ ክንብንብ ግዴታዋ ነው። በነገራችሁ ላይ ክንብንብ ቤተክርስቲያን ላይ ብቻ የምታስመስሉ ሰዎች ታስገርሙኛላችሁ። አንዳንድ ሰባኪም እንደዛ ይላል አሉ ነው እንግዲህ ክንብንብ ለቤተክርስቲያን ብቻ በአደባባይ ገልጠሽ ልትዞሪ ማን ያለው? የለም፣ እንደዛ የሚል ስርዓት የለም። የሴት ልጅ ክንብንቧ ዘወትር ነው። የካህን ጥምጥሙ ዘወትር ነው፣ አስቸጋሪ ነገር ከሌለ በቀር እሱን ማወቅ ግድ ነው። ስለዚህ ማሰብ ያለብን አንስት እሰ ይትገልበባ ርእሶን ተብሎ በቅዱስ ጳውሎስም በስርዓተ ተአምርም እንደተነገረ ጠጉራችሁን መሸፋፈን ግዴታ ነው። እግረ መንገዱ የምትጠይቁ ጥያቄ አለ። ጠጉራችሁን ትሸፍኑትና እየቆየ ይንሸራተታል አይደል? ለምንድን ነው የሚንሸራተተው? ሁለት ነው ምክንያቱ። አንደኛ ጠጉራችሁ ከመጠን በላይ ታለሰልሱታላችሁ። እዛ እየሄዳችሁ በሳት ታስደምጡታላችሁ። ጠጉረ ኮርዳዳ ተብሎ ላለመሰደብ ነው። የሚገርማችሁ እኮ አንድ ጊዜ ተተኩሳችሁት እኮ አይበቃም አይደል? ድጋሚ ድጋሚ ተኩስ ያስፈልገዋል። አንድ ቀን ልባችሁን እስከሚተኩሳችሁ ድረስ ተኩስ ሲበዛው ምን ይሆናል? ለስላሳ ይሆናል። ነጠላ አይዝም። እሺ ደግሞ መተኮስ ነቀፍክብህ ልትለው እሱ ልተወው። ሁለተኛው ችግር ነው መሰላችሁ፣ ብዙዎቻችሁ የምትለብሱት ነጠላ አጭር ነው፣ አጭር ነው፣ እሱም አጭር ነው፣ እሱም አጭር ነው፣ እሱም አጭር ነው፣ አንቺም አጭር ነው። አሁን እሱ ስካርፕ እንጂ ነጠላ አይደለም። ከኋላም ሁለተኛው ሕፃን የለበስሽው እሱ አሁን ስካርፕ ነው። እንደዚህ አይነት ነጠላ ሴት ልጅ የምትለብሰው ቀሚሷ እስከ ቁርጭምጭሚት፣ ነጠላው ጥቂት ከፍ ያለ በቃ። አንዳንድ እህቶቻችንማ ከሱሪ ያልተናነሰ አንዳንድ ጉርድ አለ አይደል? ጥብቅብቅ ያለ ራቁቴን ብትመጪ እኮ ነው የሚሻል። ያው ነው እኮ ቆዳሽ አለመታየቱ ነው እንጂ አካልሽ ይታያል። በዛ ጥብቅብቅ ያለ ጉርድ ላይ በላዩ ላይ እስከ ወገብ የሆነ ነጠላ ታደርጊበታለች። እሱ ስካርፕ ነው፣ ነጠላ አይደለም። ነጭ ስለሆነ አይደለም። ስራዬ ብላችሁ ደረጃ ያለው ነጠላ ልበሱ። ይሄ ግን ለወንድም ጭምር ነው። አንተም ቢሆን ዝም ብለህ እዚህ ጋር የተንጠለጠለ ነገር አንዳንዱ ሰው አለ ደግሞ ወይም ደህናውን ነጠላ ድግልል አድርጎ በዚህ ሰዶ ደግሞ አንጠልጥሎት ይዞራል። በቃ በስርዓት እንልበስ። ወንድ ልጅ መቼም ቢሆን በረደኝም ብለህ ቢሆን ቅዳሴ ላይ መከናነብ አትችልም። ቢበርድህም ብርዱን ትችለዋለህ፣ ግዴታ ነው። ሴት ልጅ ሞቀኝ ብለሽ ክንብንብ ማውለቅ አትችይም። ነገር ግን ክንብንብ የሚወልቅባቸው ሰዓቶች አሉ። ለካህናትም ለምዕመናንም ወንጌል ሲነበብ ክንብንብ ማውለቅ ግዴታ ነው። ክንብንብ ብቻ አይደለም፣ አክሊልም ይወርዳል። አክሊልም ይወርዳል። ምክንያቱም አክሊሉ ክብር ነው፣ የክብር መገለጫ ነው። ክብራችን ጌታ ነው። የጌታ ወንጌል ናት ስንል ካህን ጥምጥምም ቢኖር አክሊልም ቢሆን ማውረድ አለበት። ሴት ልጅም ክንብንቧን አውልቃ ነው መስማት ያለባት። ኋላ ምን ይላሉ ግን ያቀነዋል በትርጓሜ። ካህንም አክሊሉን ማውረድ ጥምጥሙን መፍታት ማውረድ ቢያስቸግረው ምን ያደርጋል? ጥምጥሙን ይፈታውና ያንጠለጥለዋል። ምክንያቱም ጌጽነቱ ይጠፋል ሲንጠለጠል።
ሴትም ብትሆን በወንጌል ሰዓት ክንብንብ ማውለቅ ቢጨንቃት እሺ አታውልቅ፣ ቢጨንቃት ነው የሚለው ችግር ካለ። ወንጌል ሲሳለሙ ግን ተከናንቦ ለሚሳለም ሰው ዲያቆናት አታሳልሙ። ወንጌል ተከናንቦ መሳለም ነውር ነው። ክብሬ አንተ ነህ ስንል ሴትም ብትሆን ጳጳስም ቢሆን ማንም ቢሆን ክንብንቡን ዝቅ አድርጎ ነው መሳለም ያለበት። ስለዚህ እህቶቻችን ክንብንባችሁን አውልቃችሁ ነው የምትሳለሙ። ብትችሉ ሲነበብ አውልቁት፣ ባትችሉ ስትሳለሙ አውልቁት። እናውልቅ። ይሄ ስርዓት ነው። ግን እሱ ብቻ እንዳይመስላችሁ ስትቆርቡም ቢሆን ጭንቅ ካልሆነባችሁ በቀር ስትቆርቡም ክንብንብ አውልቃችሁ ነው። ግን ጭንቅ የሆነበት ሰው ካለ ግን ያው አያስገድ። መቼም አበው ስርዓት ሲሰሩ ጭንቅ የሆነ ክንብንብ ማውለቅ የሚጨንቀው ሰው ካለ ይተው፣ ችግር የለም። ግን ለክብረ ስጋው ደግሞ አውልቀን ነው የምንቀበለው። ምክንያቱም እዚያ ስፍራ ላይ ከካህናት በቀር ወንድ ስለሌለ በእነዚያች ደቂቃዎች መውለቁ ችግር የለም። ምክንያቱም ለስጋው ደሙና ለወንጌል ክብር ነው የሚወልቀው። ያ ቢያቅታችሁ ደግሞ ትንሽ ገለጥ አድርጋችሁ መቀበል። ስለዚህ በክንብንብ በቀጸላ ጉዳይ ላይ እችን ብናውቅ መልካም ነገር ነው ብዬ አስባለሁ። ሌላኛው አንድ ሰው ለቅዳሴ ሲመጣ ከየትኛው ክፍል ነው መድረስ ያለበት? አንድ ሰው አስቀደሰ የሚባለው ከየት ጀምሮ ነው? በተደጋጋሚ እንዳልኳችሁ ቅዳሴ አቋርጦ መግባት ይቻላል የሚሉ የመሀል ሀገር አስተማሪዎች በጣም ብጥብጥ አድርገዋል። አቋርጦ መውጣት ነው የማይቻል እንጂ አቋርጦ መግባት ይቻላል የሚሉት ነገሩ ተገልብጧል። በቤተክርስቲያን ስርዓት መሰረት የሚፈቀድ የትኛው ነው? አቋርጦ መውጣት። ምክንያቱም ጻኡ ንዑሰ ክርስቲያን ሲባል የግዱ ንዑሰ ክርስቲያን ምን ያደርጋሉ? አቋርጦ ይወጣሉ። እሱ ብቻ አይደለም እህቶቻችን፣ እናንተ አስልታችሁ የወር አበባ አይመጣም ባላችሁበት ቀን ቅዳሴ መሀል ብትገቡና ቅዳሴ ላይ ሆናችሁ የወር አበባ ቢመጣ መውጣት አለባችሁ። በዛው ደቂቃ መውጣት አለባችሁ። ወንድሞቻችን እያስቀደሳችሁ ነስር ቢመጣ መውጣት አለባችሁ። ወይ አካላችሁ በሆነ ምክንያት ቢደማ መውጣት አለባችሁ። የእግዚአብሔር ቤት ላይ የማንም ሰው ደም አይፈስም። የትኛው ደም ብቻ ነው የሚፈሰው? የመድኃኔ ዓለም ክርስቶስ ደም ብቻ ነው የሚፈሰው። ደም የሆነ ነገር ከመጣ መውጣት አለብን። አንድም ይላሉ አስጨናቂ ደዌ ቢመጣ፣ በጣም አስጨናቂ ደዌ ቢመጣ ዲያቆኑ አይቶ ይፈቅዳል። አስተባባሪው ዲያቆኑ ስለሆነ አይቶ በቃ ይውጣ ትውጣ ሊል ይችላል። በእነዚህ ምክንያቶች መውጣት ይፈቀዳል። መግባት ግን ለማንም ቢሆን አይፈቀድም። ለምሳሌ እንነጋገር። ክርስትና አስነስታችሁ ቅዳሴ ጠቅጥቃችሁ ትገባላችሁ አይደለም? ስህተት ነው፣ አትችሉም። እኔ በመጀመሪያ ደረጃ ቅዳሴው የሚቀድስ ራሱ ክርስትና ላስነሱ ሰዎች አይደለም። ክርስትና የሚነሳ ቅዳሴ ሳይገባ ነው እንጂ በዚህ ቅዳሴ የተቀደሰ በዛ ሄዶ አንዱ ጓዳ ውስጥ ክርስትና ያነሳሉ። እንዴት ያለ ስርዓት ነው! የነገ ቅዳሴ ከሆነ ሌሊት 10 ሰዓት ይምጡ ያስነሱ። ከምስጢር ጋር ይገጥማል። ክርስቶስ የተጠመቀ 10 ሰዓት ነው ሌሊት። ምስጢር አለው። ሌሊት ከሆነ 10 ሰዓት መጥቶ ስርዓተ ጥምቀቱ ይለቅ። አስጠማቂዎቹ ሳይገቡ ቅዳሴ አይገባም። መጽሐፍ ምንድን ነው የሚለው? ስርዓተ ቅዳሴ ላይ ካህኑ ምዕመናን ጨርሰው ተጠቅልለው መግባታቸውን ሳያረጋግጥ ቅዳሴ እንዳይገባ ብሎታል። ለማን ነው የሚቀድሰው? ለነሱ አይደል? ምዕመኑ ሳይገባ መጀመሪያ ልኡካኑን ይይ፣ የሚራዳው ካህን የሚራዳው ዲያቆን እንዳለ ይይ። ቀጥሎ ምዕመናን ገብተዋል ብሎ ዲያቆኑን ይጠይቅ። ዲያቆኑ እርግጠኛ ከሆነ በኋላ ከዚያ ካህኑ ልብሱን ትከሻው ላይ አድርጎ ማሩኝ ማሩኝ እያለ መጀመሪያ ካህናትን፣ ቀጥሎ ዲያቆናትን፣ ቀጥሎ ህዝቡን ማሩኝ ይላቸውና ይገባል። ክርስትና የሚያስነሱ ሰዎች ሳይገቡ ቅዳሴ አይገባም። ይሄ ነው ስርዓቱ። እንግዲህ ዘቦ እዝን ሰሚዐ ለስማ ነው። እንግዲህ ጆሮ ያለው መስማትን ይስማ። በቃ እንደ ባለፈው ሳምንት ቁጣ እንዳትጠብቁ። አልቆጣም፣ ትቻለሁ። አይዟችሁ። ደግሞ ሳምንት በእርግጥ መጥቼ ቆጣ ይሆናል አይታወቅም። ለዛሬ ግን የለሁበት። ምክንያቱም ሰሞኑን ቁጣ ትንሽ ጨጓራዬን አልሆነ ነገር አድርጎ ስለሰነበተ ነው። ለራሴ ጥቅም ነው። አይዟችሁ፣ የማልቆጣው ለእናንተ አይደለም። ስለዚህ እሱን ያዝ። ቅዳሴሳ ምን ሰዓት ይጀምር ቢባል ቅዳሴ የሚጀመረው ካህኑ ከመግባቱ አስቀድሞ ምዕመናን ቢገቡ ይመረጣል። ምክንያቱም ካህኑ ከገባ በኋላ እያንዳንዱ የሚያነባቸው ነገሮች ለነሱ ናቸው፣ በእነሱ ላይ የሚጸለይ ነው። ጸሎተ ንስሐ በሚደገምበት በከመ አዘዙ አበዊነ ግብፃውያን የምትለው ስርዓት ስትነበብ ያልሰማ ሰው መቆረብ አይችልም። የለም ጸሎተ ንስሐ ሳይደገምልህ እንዴት ብለህ ነው? አይሆንም። ስለዚህ መቼ እንምጣ?
የነግህ ቅዳሴ ከሆነ መምጣት ያለብን ታምረ ማርያም ሳይነበብ ነው። ታዲያ ቅዱስ ባስልዮስ የተናገረውን ይዞ ፍትሐ ነገሥት አንቀጽ 12 ላይ በስርዓተ ቅዳሴ ትምህርት ላይ እንዲህ ይላል። ዘኢነበረ እምጥንተ ቅዳሴ ኢይባእ፣ ቅዳሴ ሲጀመር ያልነበረ እንዳይገባ ይላል። ወደ ቅዳሴ እንዳይገባ ብሏል። ጥንተ ቅዳሴ የቅዳሴ መጀመሪያ ምንድነው ትሎ ጥንተ ቅዳሴ እመቦ ብእሲ ነው። አይ እመቦ ብእሲ ላይ ደርሶማ እንዴት ይሆናል ቢሉ ጥንተ ቅዳሴ ማለት ኪዳን ነው። ኪዳን ሳያደርስ እንዳይቆርብ እንዳያስቀድስ። አይ የለም እሱም አይደለም፣ ጥንተ ቅዳሴ ማለት ታምረ ማርያም ነው። ምክንያቱም ማንኛውም ሰው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ከመቁረቡ በፊት ምን መስማት አለበት? ታምረ ማርያም። ምን ማድረስ አለበት? ኪዳን። ስለዚህ ላደለው እንኳን ለሚቆርብ ለሚያስቀድስ ሰውም ቢሆን ታምሯን ሰምቶ ታምረ ኢየሱስ አድምጦ ኪዳን አድርሶ ጸሎተ ንስሐ በእንተ ሥርዓተ አበዊነ ግብፃውያን ተደግሞለት ነው መግባት ያለበት። ይኸው ነው። ጭንቅ ቢሆን እንኳ ከቤተልሔም እንደው ለማስቀደስ እንደው ጭንቅ ቢሆናችሁ ከቤተልሔም ገና ሰኞ፣ ማክሰኞ፣ ሐሙስ የሆነ እንደሆነ ምነበሃ ሲሉ፣ ረቡዕ፣ ዓርብ፣ ቅዳሜ የሆነ እንደሆነ መስቀል አብርሃ ሲሉ፣ እሁድ የሆነ እንደሆነ ኩሉ ዘገብራ ለጽድቅ ሲሉ በዚያ ላይ ተሯርጦ መግባት ነው። ብዙዎቻችሁ ግን አሐዱ ተብሏል። አሐዱ እኮ የቅዳሴ መጀመሪያ አይደለም፣ የቅዳሴ እኩሌታ ነው። ከአሐዱ በፊት ስንት ስርዓት አለው እኮ። ስለዚህ አስቀድመን መግባት ይጠበቅብናል ለማለት ያክል ነው። ይችን ካነሳን ዘንዳ ጥቂት ሌሎች ተጨማሪ ነገሮችን እንይና እንጨርስ። በቅዳሴ ጊዜ ከሚደረጉ ነገሮች መካከል ቡራኬ፣ እማሬ፣ ዑደትና ዕጣን ላይ ብቻ ጥቂት እንነጋገር። የመጀመሪያው ቡራኬ ነው። በነገራችሁ ላይ እንድታውቁት የሚያስፈልገው ነገር ዲያቆናት በእንተ ቅድሳት እኔ በቀደም ለልጆች ነግሬያቸዋለሁ። ጳውሎስን ካነበባችሁ በኋላ ተንሥኡ የምትሉ ፊታችሁን ወደ ምስራቅ ዙራችሁ ነው። ለምንድን ነው? ማን ነው እንዲህ ያለ ስርዓት ያስተማራችሁ ዲያቆናት? እያፈራችሁ ነው እንዳይባል አይመስልም። ጳውሎስን አንብባችሁ ቅዱስ ሐዋርያ ጳውሎስ ሲባል ምናልባት ሀፍረትም ካለባችሁ ወደ ቤተ መቅደስ ገብታችሁ ተንሥኡ ማለት ትችላላችሁ። ግን ተንሥኡና ጸልዩ በምንም ምክንያት ወደ ሕዝብ ተዙሮ ነው የሚባለው። ምክንያቱም ትእዛዝ ነው። አሁን እኔ እንደዚህ ብዬ ላስተምራችሁ እችላለሁ? ላዛችሁ እችላለሁ? ትእዛዝ ፊት ለፊት ነው፣ ፊት ለፊት ነው። እሱ ብቻ አይደለም። ዲያቆኑ በእንተ ቅድሳት እያነበበ ከውስጥ ንፍቁ ወያስመልካችሁ ጸልዩ በእንተ ሰላመ ቤተ ክርስቲያናት ቅዱስ ጉባኤ ማን በላለ? የሰራዩ ዲያቆን አይደለም። ሰራዩ በእንተ ቅድሳት አንብቦ ጨርሶ ይገባል። ሰራዩ ይህን ከጨረሰ በኋላ ነው ጸሎተ ዕጣን የሚጀምረው። ጸሎተ ንፎራን አንብቦ ቆይቶ ጸሎተ ዕጣን የሚጀምረው በዚህ ሰዓት ነው። አስርቆት በዚህ ሰዓት ነው። በእንተ ቅድሳት ካለቀ በኋላ፣ በእንተ ቅድሳት ካለቀ በኋላ ኤጲስቆጶስ ወይም ሰራዩ ካህን ዲያቆኑን ይጠቅሰዋል። ንትነሣእ እንከ በመንፈስ ቅዱስን እየደገመ ይገባል። ፊቱን ወደዚያ ዞሮ ይገባል። ገብቶ ጸሎተ ዕጣን ተደግሞ ዕጣን ካረገ በኋላ ዲያቆኑ እየታጠነ አብሪ ዲያቆን ከፊት ከፊት እየሄደ ከዚያ ሰራኢው ካህን ከዛ ከኋላው ሰራኢው ዲያቆን ምሳሌነት ነው። አብሪው የቅዱስ ዮሐንስ መጥምቅ ነው። እስመ ውእቱ ማኅቶት ዘያሐቱ ብሎ ጌታችን በዮሐንስ ወንጌል ምዕራፍ 5 ላይ ዮሐንስን ምን ብሎታል? ጧፍ ነው፣ መብራት ነው፣ ብርሃን ነው ብሎታል። ስለዚህ መብራት ይዞ ዮሐንስ መጥምቁ ምሳሌ ይዞራል። ቀጥሎ ያለው ካህኑ ዋናው ካህን የጌታ ምሳሌ ነው። ከኋላ ሰራዩ ዲያቆን መስቀል ይዞ የቅዱስ እስጢፋኖስ ምሳሌ ነው። እና ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት እና ቀጥሎ ያሉት ሁለቱ አንቀጾች እኛ አሜን ኪርያላይሶን እያለን የምንቀበላቸው የሰራኢ ዲያቆን ነው። ዲያቆን ንፍቅ ዲያቆን ያኔ ማለት መብትም ስልጣንም የለውም፣ ስርዓትም አይፈቅድለትም። ተንሥኡ የሚመጣ እዚያ ሁሉ በኋላ ነው። ለዚያውም ፊቱን ወደ ህዝብ ዙሮ ነው ተንሥኡ የሚል። አበው እንዲያውም በስርዓተ ቅዳሴ ምን ይላሉ? ትእዛዝ ትእዛዙትን ሁሉ ከመጋረጃ እየወጣ ያደርግ። ሰሞኑን አዲስ ዲያቆን ቀጥራችኋል በል ነው ተለምኖ የሚመጣ አዲስ ነው። ትንሽ ስራ ጠንቃቂ ይመስላል። እስቲ በደንብ አሁን አንዳንዶቹን አልጠነቀቃቸውም እያየሁት ነበር እያስቀደስኩ አዲስ ነውና ግን አንዳንዶቹን በደንብ እንደው በስርዓት እንኳን ሌላ ድርገት ወርዶ ቅዱስ ቅዱስ ተብሎ ቆራቢው አንድ ሰው ብቻ ከሆነ ቀለሙን መሀል ላይ እንደው አጉተምትመው አልፈውት ይሄዳል። ቀጥ ብሎ ቆሞ ሶስት ጊዜ እስመ ኃያል አንተ እስኪባል ድረስ ብቻውን ቆሞ ሲል አየሁት። ጥሩ ነው ይሄ። በደንብ እንዲያው ተጨማሪ ስርዓት በደንብ ቢያስተምሩት ይይዛል። ጥሩት እንግዲህ የቀጣይ ሳምንት ጀምሮ ይማር። ጥሩ ነው እንደዚህ ያለ ስርዓት የተጠነቀቀ ሰው ሲመጣ እና ስርዓቱን ጠንቅቆ መያዝ ጥሩ ነው። እሱም ብናስተውለው መልካም ነገር ይመስለኛል። ከዚያ ውጪ ወደ ቡራኬ እንምጣና የቡራኬን ነገር ያነሳሁት ለምንድን ነው? ንፍቅ ካህን በተአምር መባረክ አይችልም። ምንጊዜም ቡራኬ የሰራኤ ካህን ብቻ ነው። እና በቅዳሴ ጊዜ ያለው ቡራኬ ስንት ናቸው ብትሉ 42 ቡራኬ ነው ያለው። በቅዳሴ ጊዜ ሰራኤው ካህን ለምሳሌ ኦ ስሉስ ቅዱስን የሚደግመው ማን ነው? ንፍቅ ካህን ነው አይደለም? ኦ ስሉስ ቅዱስ ሲል ተጎንብሰን እንቀበል የለ? ግን መሀል ላይ ምን ይላል? ባርክ ምስራቀ ወምዕራበ ሰሜነ ወደቡበ የሚል አንቀጽ አለው። ለምሳሌ በቅዳሴ ጎርጎርዮስ ጸሎተ ቡራኬ ላይ አይደለም? ባርክ ሲል አንዳንድ ንፍቅ ካህናት መስቀል ይዘው ሲያወዛውዙ ይታያል። ስህተት ነው። ባርክ ሲል ማን ነው የሚባርክ? ሰራዩ ካህን ከውስጡ ነው ይባርካል። ቡራኬ ንፍቅ ካህን በተአምር መባረክ አይችልም። ቡራኬ፣ እማሬ፣ ፍታቴ ፈጽሞ ሁሉ ለንፍቅ ካህን የተከለከለ ነው። ለገባሬ ሰናይ ካህን፣ ለሰራኢ ካህን ብቻ የተፈቀደ ነው። 42 ቡራኬ ለምንድን ነው 42 የሆነው ቢባል ሁለት አይነት ሆኖ ነው። የአፍአ የሚባል አለ። የውጭ ቡራኬ 21 ነው። የውስጥ ቡራኬ 21 ነው። 21 21 አድርጎታል። ለምን ቢሉ በጌታ ሕማማት ምሳሌ። የጌታን ሕማማት በምንድን ነው 21 የምናደርሰው ቢሉ ጌታ መከራ የተቀበለባቸው ሰዓቶች ቢቆጥሯቸው አጠቃላይ 21 ናቸው። ምሽት 3 ሰዓት ላይ ተያዘ። ሌሊቱን 9 ሰዓት ሲሰቃይ አደረ ሎቱ ስብሐት። ከዛ እስከ ቀን 9 ሰዓት ድረስ ተሰቃየ። 18 ሰዓት ሆነ አይደለም? 18 ሆነ። ከዚያ በኋላ ጨርሶ ወደ መቃብር የወረደ በ12 ሰዓት ነው። 11 ሰዓት ላይ አወረዱት። 12 ሰዓት ላይ ወደ መቃብር አወረዱት። በድምሩ ስንት ሆነ? 21 ሰዓት ሆነ። አንድም 18ቱን የመከራ ሰዓት ይዞ በከርሰ መቃብር 3 መዓልት 3 ሌሊት አድሯል። 3 እና 18 21። በዚህ ምክንያት በውጭ 21 በውስጥ 21 እንዲባርክ ተደርጓል። ቡራኬ እሱ ነው። ቡራኬ ሁለት አይነት ነው። በመስቀል አለ፣ በእጅ አለ። ካህን እስከሚታጠብ ድረስ እጁን በመስቀል ይባርካል። እጁን ከታጠበ በኋላ ግን በእጁ ነው የሚባርክ። ኋላ ድንገት እንዳልረሳው እንጂ ያልቆረበ ሰው የካህኑን እጅ መሳለም አይችልም። ደህና ዋላችሁ? ኧረ እንዴት ዋላችሁ? ብዙ ሰው ይህንን ትምህርት አንዳንዶቹ ትንሽ የተማሩት ሰምተው ይሄ እንደው የምታስተምረው ትምህርት ሁሉ ሰው ቤተክርስቲያን እንዳይመጣ ነው የሚያደርገው፣ እንዲቀር ነው የሚያደርገው። እንደሱ አላልኩም እኔ። ለምሳሌ የማይቆርብ ሰው አያስቀድስም አይደል? ደህና ዋላችሁ? ኧረ እንዴት ዋላችሁ? የማይቆርብ ሰው ጻው ሲባል ወጥቶ መሄድ ነው። ወጥተህ ቤት አይደለም የምትሄድ፣ ከዛፉ ላይ ነው የምትቆመው። ግን ይህን አድርጉ እያልኳችሁ አይደለም። አስቀድሱ፣ ግድ የለም ላትቆርብም ቢሆን አስቀድሱ። ግን ምን እያሰባችሁ ነው? ከጻው በኋላ ጌታ ሆይ ለቁርባን አብቃኝ፣ ለቅዱስ ሥጋ ለክቡር ደም አብቃኝ፣ ስርዓትህን ጥሼ ቁሜ እንደማስቀድስ አንተ ታውቃለህና እያልን ራሳችን እየወቀስን እናደርጉ። የምነግራችሁ ራሳችሁን እየወቀሳችሁ እንድታደርጉት ነው እንጂ እንድተውት አይደለም። ወጥተህ ሄድክማ ጋኔን ተቀብሎ ወዲያ እሳት ነው የሚጥልህ። ወጥተህ እንዳትሄድ ይሄን አልመክርም እኔ። ምክንያቱም መንፈሳዊ ሰው ብትሆን ውጣልህ ነበረ። ምክንያቱም ወጥተህ በአጸዱነት ታለቅሳለህ፣ ጌታዬ እባክህ ለዚህ ማዕረግ አብቃኝ ብለህ በማግስቱ ንስሐ ገብተህ ምን ብለህ መጥተህ ትቆርብ ነበረ። ግን የኛ ሰው ለምሳሌ እዚህ አሁን የተወሰናችሁትን መርጬ ውጡ ብዬ ከጉባኤ ባባራችሁ ተመልሳችሁ ትመጣላችሁ። በኃጢአት የወጣሁኝ ጌታዬ ኧረ መልሰኝ ብለህ በማግስቱ እየለመነን እንደው አባ ዮሐንስ ሐጺርን እስኪ ያስታውሱት። አባ ዮሐንስ ሐጺርን የኔን ፈተና ካልቻለ የሰይጣንን አይችልም ብሎ የመምህሩ አባ ባይሞይ ጠዋት ይጠሩታል፣ ና ይሉታል። ፍልጥ አንስተው ሙልጭ አድርገው ይደበድቡታል። በፍልጥ ሂድልኝ እዚህ ገዳም እንዳላይ ውጣልኝ ብሎ አባረው ይሰዱታል። አሁን እኛ እንደዚህ አይደለም፣ ፍልጥ እንጂ እኔ የፈሊጥ አነጋገርም ያናዳችኋል አይደለም? ሄዶ ከገዳሙ በር እልፍ ብሎ ጥቂት ያለቅሳል። ጌታዬ እኔ ግን አንተን እበድልሃለሁ፣ መምህሬን አስቀይማለሁ፣ ኧረ እባክህ ልብ ስጠኝ እያለ ሲያለቅስ ሲያለቅስ ውሎ ማታ መጥቶ አባቴ ይቅር ይበሉኝ ያስገቡኝ ማደሪያ የለኝ ብሎ ይገባል። እንደገና በማግስቱ ና ይሉታል፣ ይመጣል። በፍልጥ ሙልጭ አድርገው ገርፈው ሂድልኝ ከገዳሙ ብሎ ያባሩታል።
7 ቀን እንዲያርገው ደብድበውታል። በሰባተኛው ቀን ሊደበድቡ ሲወጡ የእግዚአብሔር መላእክት ሰባት ሊቃነ መላእክት ወርደው ክንፋቸውን ጋርደው ታባህና ትነካው ነው ነገሩ። ንጹህ ነዋ ቅዱስ ዮሐንስ ሐጺር። እና ስታስቡት አሁን እዚህ ውጡ ብትባሉ፣ ምክንያቱም ጉባኤ ቅዳሴና ጉባኤ ብዙዎቻችሁ የምትቀሩ እንደሆነ ኧረ ቄሱ እንዲህ እያደረገ ምናምን ትላለህ። ዘማ አንተ ዘማ አይደለ ራስህ በቀን 40 ሴት ስትመኝ እየዋልክ ቄሱ እንዲህ አድርጎ ትላለህ። ምን አቅም ኖሮ ነው ቄሱ እንዲህ አድርጎ የምትለኝ? ኧረ እሱማ ምን ጉባኤ ላይ ዝም ብሎ መቆጣት መቆጣት መሳደብ እንደው ቃለ እግዚአብሔር አያውቅ ዝም ብሎ ስድብ ነው ስራው ትላላችሁ። ሰማለሁ እኮ ወንድሜ፣ ስድቡ ነው የሚሻለህ። ግብፃውያን አበው ምን ይላሉ? ከሚያመሰግን ሳይሆን ከሚሰድብ ጋር ዋል ይላሉ። ክብር አይቀንስም፣ ክብር ላይ ክብር ነው የሚጨመርልህ። ተግሳጸን እንውደዳት። ስለዚህ እየጸጸተንም ቢሆን እናስቀድስ። ከዚያ ቀጥሎ ሁለተኛ ስርዓት፣ ያልቆረበ ሰው የካህኑን እጅ መሳለም አይችልም። ግን እያዘናችሁም ተሳለሙ፣ እያዘንን እንሳለም። ሶስተኛ ቅዳሴ ላይ የተቀደሰበትን ጸበል ማይ መቆረር ስለሆነ መጠጣት አትችልም። ከነስሙም የእሳት ማብረጃ ነው የሚባለው። እሳት ምንድን ነው? ቅዱስ ስጋው ክቡር ደሙ ነው። ሳትቀበል ሳትቆርብ ምኑን ታበርደዋለህ ወንድሜ? ምኑን ታበርጀዋለሽ እህቴ? ግን ያችን ጸበል ስትጠጧት አበው እኮ አውቀው ነው የፈቀዱ። ምን አሉ? በቃ የማይቆርብም ቢሆን ያስቀድስ፣ ተስፋ እንዳይቆርጥ፣ አንድ ቀን ከቁርባን ይደርሳል። የማይቆርብም ቢሆን የካህኑን እጅ ይሳለም፣ አንድ ቀን በቁርባን ይደርሳል። የማይቆርብም ቢሆን ጸበሏን ይጠጣ፣ አንድ ቀን ይደርሳል እያሉ ስለ ቅንነታቸው ይህንን በቃልም ቢሆን ወስነው ስርዓት ሰርተው አልፈዋልና እችን አደራ እንላለን። ሌላኛው ዑደት ነው። የካህንና የዲያቆን ዑደት የተለያየ ነው። ካህን ዑደቱ 7 ጊዜ ነው። ዲያቆን ዑደቱ 3 ጊዜ ነው። የካህን ዑደቱ 7 ጊዜ መሆኑ ካህኑ በቅዳሴ ጊዜ ቅዳሴ የሚገባ የሕዝቡን የኃጢአት ቅጥር አፍርሶ ምድረ ርስት የሚያስገባውን ቅዱስ ሥጋውን ክቡር ደሙን ለመስጠት ነው። ካህኑ የኢያሱ ምሳሌ፣ ሕዝቡ የእስራኤላውያን ምሳሌ ነው። ኢያሱ የኢያሪኮን ቅጥር 7 ቀን ዞሮ ቅጥረ ኢያሪኮን አፍርሶ ነገስተ ኢያሪኮን አጥፍቶ ሕዝቡን ርስት አውርሷቸዋል። ካህኑም በቅጥረ ኢያሪኮ የተመሰለ ኃጢአትን፣ በነገስተ ኢያሪኮ የተመሰሉ አጋንንትን፣ ፍትወታት እኩያትን ድል አድርጎ ሕዝቡን ለስጋው ደሙና ለርስት ለመንግስተ ሰማያት ለማብቃት ነው። ለዚህም አብነቱ ምንድነው? ካህኑ አጥኖ ሲመለስ ስብሐት ወክብር ለስሉስ ቅዱስ የሚለውን ጨርሶ ሲመለስ ምንድነው የሚለው? በከመ አንሃልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ከማሁ ይእዜ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ እያለ ነው የሚገባ። በኢያሱ እጅ የኢያሪኮን ቅጥር እንዳፈረስክ የኔን እና የወገኖችን የሕዝቡን የኃጢአት ቅጥር አፍርስልን እያለ ነው የሚገባ። በዚህ ምክንያት ካህን 7 ዑደት አለው። ዲያቆን 3 ዑደት አለው። ዲያቆን 3 ዑደት ያለበት ምክንያት የጌታ ስብከት ምሳሌ ነው። ጌታችን 3 ዓመት ዞሮ ወንጌልን ስላስተማረ የዚህ አብነት። እግረ መንገዱን ሳረሳት ልንገራችሁ። ዑደት የዲያቆን ዑደት ባንዱ 3 ነው። ለምሳሌ ቅዳሴ ሲገባ ዲያቆኑ ደሙን ይዞ ይዞራል አይደል? እግዚአብሔር ይርኤኒ እያለ ይዞራል አይደል? ቀለሙን እስክትጨርሱት አይደለም የምትዞሩት። የግዱን ስንቴ ነው የሚዞር? 3 ጊዜ ነው የሚዞር። አንድ ማለት እሱ ነው። በውስጡ 3 አለው። ራሱን ችሎ አንዱ ዑደት 3 አለው። እንደገና ቀጥሎ በእንተ ቅድሳትን ካነበበ በኋላ ጸልዩ በእንተ ሰላም ቤተክርስቲያን እያለ 3 ነው። በእንተ ሰላም ቤተክርስቲያን ሲል አንድ ዙር። በነገራችሁ ላይ ቅዳሴ ጊዜ በእንተ ቅድሳት ሲነበብ አሜን ኪርያላይሶን እግዚኦ ተሳለን እንላለን አይደለም? ኪርያላይሶንና እግዚኦ ተሳለን እኮ ያው ነው። ትርጉሙን አብለን እንለዋለን አይደል? አሜን ኪርያላይሶን በቂ ነው ወይ አሜን እግዚኦ ተሳለን በቂ ነው። ግን አሜን ኪርያላይሶን እግዚኦ ተሳለን ብንል ግን ጥፋት ግን አይደለም። ከምስጢር አንጻር ከጠየቃችሁኝ ግን ቅዳሴ ላይ እኮ የተጻፈው አብራችሁ በሉት አይደለም፣ ትርጉሙን እየነገረን ነው። ኪርያላይሶን ይላል፣ በጎኑ ምን ይላል? እግዚኦ ተሳለን። አንዳንዱ የኔ ቢጤ የዋ ዲያቆን ደግሞ በእንተ ቅድሳት ሰላማዊ ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ ለለ ምዕራፉ አሜን ኪርያላይሶን እግዚኦ ተሳለን ይላል። በሱ አው ለለ ምዕራፉ የሚለው ለትእዛዝ እኮ ነው። በየምዕራፉ በየአንቀጹ በሉ ነው። እሱ ግን የዛው አንቀጽ አድርጎ ነው የሚያስበው። ልክ ንበል ኩልነ የሚለውን አብሮ እንደሚለው ማለት ነው። አውሱ ካለ ንበል ኩልነ የለም። እሱም ብቻ አይደለም፣ ጸሎትን ለውስተ ንስሐ ሀሎክሙ ሲባል ከሁሉ ላይ ያስገር ጸሎት የሚል ቃል ቅዳሴም የለ እዚህ ትምህርት ቤት ህም እንደሚመጣ እኔ አላውቅም። ጸሎት ለውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ የሚለው ጸሎት የሚል ቃል እኮ የለም መጽሐፍ ላይ። ቅዳሴ ጥሬ ዘሩ የለ፣ ትርጓሜ ላይ የለ። ዝም ብሎ ለውስተ ንስሐ ነው ቃሉ። ሁለተኛ ዑደት እሷ ናት። ሶስተኛ የዲያቆን ዑደት ኋላ እንደገና ደግሞ ንባብ ካለቀ በኋላ ዝውቱ በተባሬው ከመባለው በፊት አሁንም ጸልዩ በእንተ ሰላመ ቤተክርስቲያን ይደግማታል። እነዚህ ናቸው ሶስት ዑደቶቹ። በየራሳቸው ሶስት ሶስት ያላቸው ሶስት ዑደት ብትደምሯቸው 9 ይሆናሉ። እንግዲህ የዘጠኙ ሊቃናት ምሳሌ ነው። አንድም ርስትን ትቶ የዘጠኙ ዓለማተ መላእክት ምሳሌ ነው። ግን ዋናው ሶስትነቱን ነው የምንፈልገው። 3 ዓመት ጌታ ዞሮ ስላስተማረ ዲያቆኑ 3 ጊዜ ዑደት ያደርጋል። ሌላኛው እማሬ ነው። እማሬ ማለት አመረ ማለት አመለከተ ማለት ነው። እማሬ ማለት ካህኑ ወደ ምስጢር እያመለከተ የሚጸልያቸው ጸሎቶች አሉ፣ የሚያመሰግኑ ምስጋና አለ እና ቅዳሴ ላይ እማሬ እማሬ የሚለው በዛች ሰዓት ላይ ሲደርስ ጣቱን እንደዚህ በትምህርተ መስቀል አድርጎ እያመለከተ ስብሐተ እግዚአብሔርን አስተብቆቱን እንደዚያ እያመለከተ ያደርጋል። እማሬ የሚደረገው 11 ጊዜ ነው። እማሬ ካህን 11 ጊዜ ወደ ምስጢር ያመለክታል ሲቀድስ። ያ እማሬ የአስሩ ሕዋሳት ምሳሌዎች ናቸው ይላል። የአስሩ ሕዋሳት ብቻ አይደሉም፣ ሌሎች ምሳሌዎችም አሏቸው። የአስሩ ቃላት፣ የአስሩ ማዕረጋት፣ የአስሩ ከተሞች እየተባለ ይመሰላል። ግን ዋናው የአስሩ ሕዋሳት ናቸው። 11ኛዋ የግዕዝ ርትዕት ናት። ግዕዝ ርትዕት የሰው ልጅ መንፈስ ቅዱስ ሲያድርበት አስሩን ሕዋሳት ወስኖ ገቶ የሚይዝባት ናት። ግዕዝ ርትዕት የቀናች ጠባይ ማለት ናት። የቀናች ጠባይ 11ኛዋ በጌታ ምክንያት በአምላክ ሰው መሆን ምክንያት ያገኘናት በብሉይ ኪዳን ያልነበረች ግዕዝ ርትዕት የቀና መንፈስ። ቅዱስ ዳዊት ይናገር የለም መንፈሰ ርቱዐ ሐድስ ውስተ ከርሴ፣ የቀናው መንፈስ በልቦናዬ ላይ አድስ ብሎ እንደተናገረና የእሱ ምሳሌ ነው። የመጨረሻ ለዛሬ የምናደርገው እንግዲህ ቡራኬ፣ ዑደት፣ እማሬ ካየን ዘንድ የመጨረሻ የሚሆነው በቅዳሴ ጊዜ ስንት ጊዜ ዕጣን ይታጠናል፣ ስንት ቆቆር ዕጣን ያደርጋል የሚለው በተደጋጋሚ ኮርስ ከወሰዳችሁ ሰምታችሁት ይሆናል። በቅዳሴ ጊዜ ዕጣን ከሁለት ቦታ ነው የሚቀመጥ። በንጹህ ሙዳይ 5 ቆቆር ዕጣን ተመርጦ፣ አሁን ዕጣን ስትገዙ ዝም ብላችሁ ብዙዎቻችሁ ዱቄቱን ነው የምትገዙት። ለቅዳሴ የሚሆን ዕጣን ዱቄት አይሆንም፣ ፍሬ ፍሬ ያለው። ለቅዳሴ ስታመጡ ይሄ ሽቶ የተቀባ ዕጣን አታምጡ። እኛ የዕጣንን ተፈጥሮ ነው እንጂ artificial ዕጣን አንፈልግም። ሽቶ የተቀባው እኮ artificial ነው። እንደ እግዚአብሔርም artificial ነገር አንፈልግም። የተፈጥሮ ዕጣን ነው የሚፈልግ። ዕጣን ነው። ዕጣን የጌታ ምሳሌ ነው። ዕጣን ይእቲ ማርያም ዕጣን ውእቱ እስመ ዘውስተ ከርሳ ተብሎ የተነገረለት መድኃኔዓለም ነው። እሱ ዕጣን ነው። በዚያ ዕጣን ላይ የተለየ ሌላ ሽቶ፣ ዕጣኑ ሽቶ የሌለ ሆኖ ሌላ ሽቶ የምንቀባው የጌታ መዓዛ መለኮቱ አልበቃ ብሎ ሌላ መዓዛ ያስፈልገዋል ጌታ? የዕጣን የተፈጥሮ መዓዛው መዓዛ መለኮቱ ነው። ስለዚህ ዕጣን ስትገዙ ብትችሉ ፍሬ ፍሬ ያለው ዕጣን ግዙ። በተለይ ለቅዳሴ የሚሆን እሱ ነው። ለሌላ አገልግሎት እንኳን ችግር የለውም የደቀቀውም ቢሆን። ለምን ብትሉ 5 ፍሬ ፍሬ የሆኑ ቆቆር ዕጣኖችን መርጦ ያስቀምጣል። ካህን ቅዳሴ ሲገባ መጀመሪያ 5 ቆቆር ዕጣን ይመርጣል። እነዚህ አምስቱ ቆቆር ዕጣኖች የምን ምሳሌ ናቸው ቢባል አንደኛ የአምስቱ ቅንዋት ምሳሌ ናቸው። ቅዳሴ የምንቀድስ የክርስቶስ ስጋና ደም ለመፈተት ነው አይደለም? የክርስቶስ ስጋ የተፈተተው በአምስት ቅንዋት ነው አይደለም? በአምስቱ ቅንዋት። እነዚህ አምስቱ ቅንዋት ምን ምንድን ናቸው? ሳዶር፣ አላዶር፣ ዳናት፣ አዴራና ሮዳስ ናቸው። በእነዚህ ምሳሌ አንድም የአምስቱ ምስጢራት ምሳሌ፣ አምስቱ አዕማደ ምስጢር አሉ አይደለም? በቅዳሴ ጊዜ የሚነገሩ አምስቱ አዕማደ ምስጢር ናቸው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን ናቸው። የእነሱ ምሳሌ ነው። አንድም የአምስቱ ሕዋሳት ምሳሌ ነው። የሰው ልጅ ስንት ሕዋሳት ነው ያሉት? አምስት የውስጥ፣ አምስት የአፍአ። የውጭ የምንላቸው ሕዋሳቶቻችን ዓይን፣ ጆሮ፣ አፍ ቆይ ጆሮ አንድ ነው፣ ዓይን ሁለት ነው፣ አፍንጫ ሶስት ነው፣ አፍ አራት ነው፣ እጅ አምስት አይደል? እግርን ጨምሮ እጅና እግር አንድ ናቸው። ለምንድን ነው አምስት ቆቆር ዕጣን በአምስት ሕዋሳት የሚመረጠው ቢባል በአምስቱ ሕዋሳት የሰራነውን ኃጢአት ለማስተስረይ ነው። አንድም የአምስቱ ኪዳናት ምሳሌ ነው የሚለው መጨረሻ እናደርገዋለን። አምስቱ ኪዳናት ምን ምንድን ናቸው ቢሉ የመጀመሪያው ቁርባነ አቤል ነው። ለክርስቶስ ምሳሌ የሆነው የአቤል ቁርባን መዓዛው ቅድመ እግዚአብሔር ሸቷልና በዚያ ምሳሌ አንድ ቆቆር ዕጣን ይመርጥለታል። ሁለተኛው መስዋዕተ ኖህ ነው። የኖህ መስዋዕት ጌታ አሽቶ የሰውን ልጅ ዳግመኛ አላጠፋም ብሎ ቀስተ ደመና የዘረጋ በዚያ በመስዋዕቱ መዓዛ ነው። ሶስተኛው ክህነተ መልከ ጼዴቅ ነው። የመልከ ጼዴቅ ክህነት እሱን ከሞት የጋረደ አብርሃምን ከመባረክ ያደረሰ የክርስቶስ የወልደ እግዚአብሔር ምሳሌ እንዲሆን ያደረገውና ሶስተኛዋ ቆቆር ዕጣን በክህነተ መልከ ጼዴቅ ምሳሌነት ታርጋለች። አራተኛዋ ቆቆር ዕጣን ምሳሌነቷ ለመስዋዕተ አብርሃም ነው። አብርሃም ልጁን ይስሐቅን ለመስዋዕትነት አቅርቦታል። በበግ ቤዛ አድርጎለታል። አራተኛው ኪዳን እሱ ነው። አምስተኛው ኪዳን ክህነተ ሙሴ ወአሮን ነው፣ ወይም ተልእኮተ ሙሴ ወአሮን ነው። ሙሴና አሮን የነበራቸው ተልእኮት ቅድመ እግዚአብሔር ቢደርስላቸው ደመና ጋርደዋል፣ መና አውርደዋል፣ ውሃ አፍልቀዋል፣ ባህር ከፍለዋል፣ ጠላት አጥፍተዋል። ይሄ ሁሉ ተደርጎላቸዋል። በእነዚህ በአምስቱ ኪዳናት ምሳሌ አምስት ቆቆር ዕጣን። ሁለተኛ አምስቱን ቆቆር ዕጣን መቼ መቼ ካህን ያሳርጋቸዋል ብሎ የመጀመሪያው በጸሎተ ዕጣን ሶስቱ ያርጋል። ጸሎተ ዕጣን ማለት ወይም ቅዱሳን ከተደገመ በኋላ ኋላ ካህኑ ንስግድ የሚለው እያጠነ በእነዚያ በሶስቱ ነው። ሶስቱ ለስላሴ ምሳሌዎች የሆኑ ሶስቱ የዚያን ሰዓት ያርጋሉ። አራተኛዋ ጸሎተ ወንጌል ላይ ታርጋለች። ጸሎተ ወንጌል ላይ ካህኑ አይታችሁ ከሆነ ዲያቆናት ውስጥ ስለሆናችሁ ይታያችኋል። አንዷን ቆቆር በዛች ሰዓት ነው የሚያስገባት ጸሎተ ወንጌል ላይ። ምክንያቱም ውግረተ ዕጣን ይባላል። ውግረተ ዕጣን ማለት ዕጣን አምልኮ ነው። ደጋግሜ ተናግሬያለሁ። ዕጣን ሰው ቤት አይጨስም፣ ግለሰብ ቤት አይጨስም። ቤተ እግዚአብሔር ብቻ ነው የሚጨሰው። ያውም በካህን እጅ ነው። ያውም ጸሎተ ዕጣን ተደግሞ ነው። ውግረተ ዕጣን ነው፣ አምልኮ ነው። ለእግዚአብሔር በቀር ለማንም አይደረግም። ዕጣን ለእግዚአብሔር ነው የሚደረገው። ስለዚህ በጸሎተ ወንጌል ያሳርጋል። ሶስተኛዋን ተዘከረን ላይ ተዘከረነ በሚባልበት ጊዜ ያችን የመጨረሻዋን ቆቆር ያደርጋታል። በቅዳሴ ጊዜ ማዕጠንት ስንት ጊዜ ይደረጋል ይብሉ? አምስት ጊዜ ይደረጋል። እርገተ ዕጣን ሶስት ጊዜ ነው። በንስግድ ከንስግድ በፊት በጸሎተ ዕጣን፣ በጸሎተ ወንጌልና በተዘከረን። ይሄ እርገተ ዕጣን ውግረተ ዕጣን ነው። የሚታጠነው ስንት ጊዜ ነው ከተባለ አምስት ጊዜ ይታጠናል። አምስት ጊዜ። የመጀመሪያው ቅዳሴ ሲገባ ያጥናል። ሁለተኛው ቅድም የነገርኳችሁ በንስግድ ሰዓት ከዚያ በፊትና ከዚያ በኋላ። ሶስተኛው በጸሎተ ወንጌል ይታጠናል። አራተኛው በተዘከረን ይታጠናል። አምስተኛው እና የመጨረሻው በግዚዮታ ሰዓት ይታጠናል። የመጨረሻው እርገተ ዕጣን እሱ ይሆናል። ውግረት የሌለው እርገት ነው። ውግረተ ዕጣን ማለት ዕጣኑን ማስገባት ነው። እርገተ ዕጣን ማለት ዕጣኑን ማጠን ነው። በዕጣኑ ማጠን ነው። ደጋግሜ እንደነገርኳችሁ ጽናሁ ተደፍኖ ነው ተዘግቶ ነው መታጠን ያለበት። ይሄን እንግዲህ ያው ከካህናት ጋር መነጋገር የሚጠይቅ ነገር ይኖራል ማለት ነው። እንግዲህ ከቅዳሴ ጋር በተያያዘ ቺን ካልን ዘንድ የቅዳሴን ዘጠኙን ክፍሎች በስም ብቻ ልጥቀስላችሁና በውስጣቸው ምን ምን ያካትታሉ የሚለው የሚቀጥለው ሳምንት ማጠቃለያችን ይሆናል ማለት። እንዳልኳችሁ ዘጠኙን ውስጥ ለውስጥ ገብተን አንዘልቀው። እስካሁን ድረስ የተማርነው በቂ ይመስለኛል። የሚቀጥለው ሳምንት ላይ ዘጠኙ የቅዳሴ ክፍሎች ይሄኛው ክፍል ይሄን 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 ይይዛል፣ በዚህ ሰዓት ላይ እንዲህ ብናደርግ ጥሩ ነው፣ ይሄኛው ክፍል እያለን ነው። ዘጠኝ የምንላቸው የመጀመሪያው ግብዓተ መንጦላዕት ይባላል። የቅዳሴ ክፍል አንድ ማለት ግብዓተ መንጦላዕት ነው። ግብዓተ መንጦላዕት ማለት ካህን ወደ መንጦላዕት ገብቶ የሚጸልያቸው ጸዋቱ አሉ። እስከ መቼ ሰዓት ድረስ ይሄዳል? ዲያቆኑ ካህኑ ከቤተልሔም ምነበሃ መስቀል አብርሃ ኩሉ ዘገብራ እያሉ እስከሚመጡ ድረስ ከሱ ድረስ ያለው ግብዓተ መንጦላዕት ወይም ደግሞ የዝግጅት ክፍል ይባላል። ሁለተኛው ጸሎተ አኮቴት ይባላል። ደህና ዋላችሁ። ሁለተኛው ምን ይባላል? ጸሎተ አኮቴት። ዲያቆናቱ ካህናቱ ከቤተልሔም ከመጡበት አንስቶ እስከ ስብሐት ወክብር ለስሉስ ቅዱስ ያለው ሰዓት በሙሉ ጸሎተ አኮቴት ነው። በዚያ ውስጥ ምን ምን አለ እናየዋለን። እንግዲህ ጸሎተ እንፎራው፣ ጸሎተ ዕጣኑ፣ ንስግዱ፣ ጸሎተ አኮቴቱ፣ ይሄን አኮቶ ለገባሬ ሰናያት የመሳሰሉት ሁሉ እዚያ ውስጥ ነው ያሉት። ሁለት። ሶስተኛው የቅዳሴ ክፍል የትምህርት ክፍል ይባላል፣ ወይም የንባብ ክፍል ይባላል። ጳውሎሱ፣ ጴጥሮሱ ወይም መልእክታት ሐዋርያቱ፣ ግብረ ሐዋርያቱ የሚነበብበት እሱ ሶስተኛው ክፍል ትምህርት ይባላል። የትምህርት ክፍል ይባላል። አራተኛው ክፍል ከተባሪዮ ከዝውእቱ ጀምሮ በአጠቃላይ ጸሎተ ወንጌልን ምስባክን ጨምሮ፣ ይቅርታ ኪዳን፣ አራተኛው ኪዳን ነው። ይሄ ተባሪውን በተራ በተራ የሚባለውን ይዞ እስከ ኪዳን መጨረሻ እስከ አቡነ ዘበሰማያት ድረስ ያለው እሱ ጸሎተ ኪዳን ይባላል። ስንተኛ ላይ ያለ ነው? አራተኛ ጸሎተ ኪዳን ይባላል። አምስተኛው ጸሎተ ወንጌል ነው። ጸሎተ ወንጌል የሚጀምረው ዲያቆኑ ተንሥኡ፣ አሁን ትናንት ተንሥኡ ላይ የተጀመረ ከሱ ጀምሮ ወንጌል ተነቦ የማቴዎስ፣ የማርቆስ፣ የሉቃስ፣ ዮሐንስ መርገፉ እስከሚባልበት ሰዓት ድረስ እሱ ጸሎተ ወንጌል ይባላል። ይሄ ስንተኛ ነው? አምስተኛ። ስድስተኛው ጸዋትው ይባላል። ጸዋትው ማለት ጻኦ ካለ ጀምሮ ተንሥኡ እያለ ዲያቆኑ በእንተ ሰላም ይላል፣ ንፍቁ በእንተ ሊቅነ ይላል። እንደገና ዲያቆኑ ተንሥኡ ብሎ በእንተ ዛቲ ይላል። ከዛ እንደገና አመክንዮ ይባላል ወይ ጸሎተ ሃይማኖት ይባላል። እነዚህ ሁሉ ምን ይባላሉ? በእንተ ሰላምን እስከሚዘልቅና አኮቴተ ቁርባን እስከሚደርስ ድረስ ያሉት በሙሉ ምን ይባላሉ? ጸዋትው ይባላሉ። ስንተኛ ነው ይሄ? ስድስተኛ ጸዋትው ነው። ሰባተኛው አኮቴተ ቁርባን ወይም ፍሬ ቅዳሴ ይባላል። ይሄ አኮቴተ ቁርባን ወይም ፍሬ ቅዳሴ የሚጀምረው መቼ ነው? ወንትመጦ እንበለ ኩነኔ እምሀብትከ ቅድስት ብሎ ያነሳና ከዚያ አኮቴተ ቁርባን ዘአበዊነ ሐዋርያት መጽሐፈ ኪዳን ዘነገሮሙ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ዘዮሐንስ ወልደ ነጎድጓድ ዘእግዝእትነ ማርያም እያለ ከሚያነብባት ሰዓት ጀምሮ አኮቴተ ቁርባን ይባላል ወይም ፍሬ ቅዳሴ ይባላል። ሰባተኛው። ስምንተኛው የቅዳሴ ክፍል ጸሎተ ፈትቶ ነው። ጸሎተ ፈትቶ ማለት ዲያቆኑ በኩሉ ልብ ናስተብቍዖ ካለ በኋላ ተከትሎት እኛ በከመ ሀሎ እንላለን። ከዛ ካህኑ ተመልሶ ምን ይላል? ለምሳሌ በቅዳሴ ማርያም ደሚረከ ተሀቦሙ የምትል አንቀጽ አለች አይደል? ልክ እንደዛ ከሱ አንስቶ ሀበነን ይዛችሁ ወደ ላይ ያለው ጸሎተ ፈትቶ የሚላለው ለምሳሌ አይቴ ብሔራ የሚለው እግዚአብሔር ገባሬ ኩሉ ወጣኔ ኩሉ የሚለው የቅዳሴ ማርያም እሱ ምን ይባላል? ጸሎተ ፈትቶ ነው። ከጸሎተ ፈትቶ እንግዲህ እስከ መቼ ድረስ ይዘልቃል? ስጋውን ደሙን እስከ ማቀበል ድረስ ይደርሳል። ስንተኛ ነው ይሄ? ስምንተኛ ነው። ዘጠነኛው የቅዳሴ ክፍል ሀዳፌ ነፍስ ነው። ሀዳፌ ነፍስና አንብሮ እድን አንድ አድርገው ስለሚቆጥሯቸው ነው ዘጠኝ የሚያደርጓቸው እንጂ ሀዳፌ ነፍስና አንብሮ እድን ከለያየ ነው ወይም ሰረወትን ከለያየ ነው ሁለት ይሆናል። ሀዳፊ ነፍስ ማለት ካቆረበ በኋላ ወይም ጌታችን ከተቀበረ በኋላ ተመልሶ የሚነበብ፣ ሀዳፊ ነፍስ ማለት ነፍሳትን የሚያሻግር ማለት ነው። ነፍሳት ሲኦል ተሻግረው ገነት ከገቡ በኋላ ያለ ጸሎት ነው። ሀዳፊ ነፍሱ ዘጠነኛ ጸሎት ነው። 10ኛ እናድርገው ከተባለ ለብቻው ወይም ዘጠነኛ አድርገን እንደረበው ከተባለ አንብሮ እድ ይባላል። አንብሮ እድ በነገራችን ላይ ብዙ ጊዜ ካህኑ ተደብቆ ለምን እንደሚደግመው አይገባኝም። አንብሮ እድ ሲደገም ሰምታችሁ ታውቃላችሁ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አንብሮ እድ ለሕዝብ ነው የሚደገመው። አንብሮ እድን ሲደግም ካህኑ እንዲህ አድርጎ ነው የሚደግመው። ለምንድን ነው እንዲህ የሚያደርገው? አንደኛ በትምህርተ መስቀል እንደ ቡራኬ ያለ ስለሆነ፣ ሁለተኛ ሁሉን ምእመን፣ ምክንያቱም አንብሮ እድ የሚደረሰው እንደዚህ ተደርጎ ነው። ራሱ ላይ እጁን ጭኖ ነው የሚያደርሰው። ሁሉ ምእመን ላይ ማድረግ ስለማይችል በሁሉ ራስ ሁሉ ተጎንብሶ እንደዚህ አድርጎ ረቦ ነው የሚያነበው። አንብሮ እዱን ካነበበ በኋላ ነው እዚያ መልክዓትም ውዳሴ ማርያም ተደግሞ አድኅኖ ተብሎ ሰሮት እትዎ በሰላም እስከሚባል ድረስ ያለው እሱን ዘጠነኛም ብትሉት ከሀዳፌ ነፍስ ጋር ቆጥሮ፣ 10ኛም ብትሉት ከሀዳፌ ነፍሱ ለይቶ ሰርሆት አንብሮ እድ ይባላል። የቅዳሴ ክፍሎች እነዚህ ናቸው።